ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የፌዴራል መንግስት ልዑካን ትግራይ ገቦም። በሌላ መረጃ ኤርትራ ያወደምኳትን ትግራይ በአቅሜ ለማገዝ ሞክራለሁ ማለቷን ተሰምቷል። ትግራይ ከዛሬ 3 ዓመታት በፊት ከነበረው ሁኔታ በእጅጉ የተለየ እድል እየገጠማት ነው ተብሏል። ትግራይ በበኩሏ ከየትኛውም ወገን ሳትወግን የፕሪቶሪያው ስምምነት እንዲተገበር እየጠየቀች ነው። በሌላ በኩል የዛላምበሳ ነዋሪዎችም ከ5 ዓመታት የሰቆቃ ህይወት በኋላ ወደ ቤታቸው ተመልሰው ተማሪዎቻቸውን ትምህርት ለማስጀመር በዝግጅት ላይ መሆናቸውን ገለጹ። በምዕራብ ትግራይ የሚገኘው የትግራይ መከላከያ ሰራዊት አካል የሆነው አርሚ 70 የሚመለከት አሁናዊ መረጃ ይፋ ሆነ። ጀነራል ታደሰ ወረደ በትግራይ ፖለቲከኞች ያጋጠመዋል ያለመግባባት ለማስታረቅ ተጨማሪ እርምጃ መወሰዱን ገለጹ። የደቡብ ትግራይ ውጥረትም በአስቸኳይ ሊፈታ መሆኑን ተሰምቷል። ልዑል መንገሻ ስዩም በትግራይ ላበረከቱት አስተዋጽኦ የእውቅናና ምስጋና ወረቀት ተሰጣቸው። ጋዜጠኛ ናይል ወልደ ጊዮርጊስ ከእስር ተለቃለች። እነዚህና ሌሎች አዳዲስ መረጃዎችን በተከዘ ዴይሊ ኒውስ ያገኛሉ። በቅድሚያ ጋዜጠኛ ናይል ወልደ ጊዮርጊስ ከእስር ተለቀቀች። ጋዜጠኛ ናይል ወልደ ጊዮርጊስ በአዲስ አበባ መታሰሯ ሲነገር ቆይቷል። ናይል ወልደ ጊዮርጊስ ከመቀለ ወደ አዲስ አበባ በሄደችበት ወቅት በባለፈው ሰኞ ዕለት መታሰሯን ቤተሰቦቿና ጓደኞቿ ለወጋሕታ ፋክትስ ተናግረው ነበር። በወቅቱ በአዲስ አበባ ከተማ ልደታ አካባቢ በሚገኘውና በተለምዶ አምስተኛ ፖሊስ ጣቢያ በሚባለው ውስጥ መታሰሯን ገልጸው ነበር። አሁን ግን ከእስር ቤት መለቀቋን ተረጋግጧል። ናይል ወልደ ጊዮርጊስ በድምፀ ወያነ ቴሌቪዥን ጣቢያ የዜና አቅራቢ የነበረች ሲሆን በጦርነቱ ወቅት ለ2 ዓመታት በጣቢያው ከሰራች በኋላ ወደ ቲቢኤስ ቴሌቪዥን ጣቢያ የተዘዋወረች ናት። እንዲሁም የራሷ የሆነ ናይል ሚዲያ የተሰኘ የዩቲዩብ ሚዲያ ያላት መሆኗ ይታወቃል። በሌላ መረጃ ልዑል መንገሻ ስዩም በትግራይ ላበረከቱት አስተዋጽኦ የእውቅናና ምስጋና ወረቀት ተሰጣቸው። ምስጋናቸውና ወረቀቱ የሰጣቸው የኢሮብ አድቮኬሲ ማህበር ነው። ይህንን የምስጋና ወረቀት ልዑል መንገሻ ስዩም ሊሸለሙ የቻሉት በየመጀመሪያው የስልጣን ዘመናቸው የዛላምበሳ ዓሊተና መንገድ በመስራት ለሰሩት ታላቅ ስራ ነው። በመሆኑም ማህበሩ የኢሮብ ሕዝብን ወክሎ የምስጋናና የእውቅና ሰርቲፊኬት አበርክቷል። የአፄ ዮሐንስ አራተኛ ንጉስ ጽዮን ንጉሰ ነገስት ዘኢትዮጵያ የልጅ ልጅ የሆኑት ልዑል መንገሻ ስዩም በአፄ ኃይለሥላሴ ጊዜ የትግራይ አስተዳዳሪ በነበሩበት ወቅት በርካታ ታላላቅ ስራዎችን መስራታቸውን ታሪካቸው ያስረዳል። ይሁን እንጂ በእሳቸው አስተዳደር ስር የነበሩትን ከመተማ እስከ አልውሃ ምላሽ ያሉት ሰፋፊ የትግራይ ግዛቶች በአፄ ኃይለሥላሴ ትዕዛዝ ለጎንደርና ለወሎ ተቆርጦ መሰጠታቸውን ብቻ ሳይሆን በአሁኑ ወቅት ለጭፍጨፋና መፈናቀል ምክንያት በመሆናቸው የሚጸጽት ሲሆን ልዑልና ባልደረቦቻቸው መሬቶቹ ከነ ህዝባቸው የትግራይ አካል እንደሆኑ እስካሁን ድረስ ለትውልድ ማስተላለፍ አላቋረጡም።
ይሄ 1953 ዓመተ ምህረት ነው እዛ የገባሁትና እስከ 1965 ዓመተ ምህረት ድረስ እዚያ የነበርኩት 15 ዓመት። በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትዕዛዝ ከኔ በፊት በነበረው ግን በልዑል ጌታ አስተዳደር እኔም የማውቀው ከአልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በጌምድር በኩል ያለው አዋሳኝ ደግሞ ወልቃይት እና ጠገዴ በትግራይ አስተዳደር ሆነው የነበሩ ናቸው። እነዚህ ሁለቱ በአገር ግዛት ሚኒስቴር ትዕዛዝ በ1948 ዓመተ ምህረት እና በ1949 ዓመተ ምህረት ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን፣ በበጌምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትዕዛዝ የወጣው ከሀገር ግዛት ሚኒስቴር በእነዚህ 2 ዓመተ ምህረት ነው። ከዛ በፊት የነበረው ግን በትግራይ መተዳደርን በደንብ የሚያውቀው ሁሉም የሚያውቀው ነገር ነው። ታሪክ ያለው ነገር ነው።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋግረናል። የፌዴራል መንግስት ልኡካን ትግራይ ገቡ። ልኡካኑ ወደ ትግራይ ያመሩት ከግማሽ ቢሊዮን ብር በላይ የሚያወጣ የውሃ ፕሮጀክት ለመገንባት የመሰረተ ድንጋይ ለማስቀመጥ ነው። በተመሳሳይ መልኩ ከኤርትራም ወደ ትግራይ ሰብአዊ ድጋፍ ለማቅረብ ጅማሮ እንዳለ እየተነገረ ይገኛል። ከወደ ፌዴራል በኩል የቀረበው ድጋፍ በአበርገለ የጭላ ወረዳ ከግማሽ ቢሊዮን ብር በላይ የሚገመት የንጹህ መጠጥ ውሃ ፕሮጀክት የመሰረተ ድንጋይ አስቀምጧል። በአበርገለ የጭላ ወረዳ ጅጅቀ፣ ጸይቄና ስምረት ጣቢያዎች የመጠጥ ውሃ ፕሮጀክት የመሰረተ ድንጋይ ተቀምጧል። የመሰረተ ድንጋዩ የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደና የኢትዮጵያ የውሃና ኢነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ ናቸው። ከግማሽ ቢሊዮን ብር በላይ ወጪ የተደረገው የመጠጥ ውሃ ፕሮጀክት ከአንድ ዋሽ ብሔራዊ ፕሮግራም በተገኘ በጀት ሊገነባ ነው። የሃይማኖት አባቶች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች በተገኙበት የተመረቀው የመጠጥ ውሃ ፕሮጀክት ጊዜና ጉልበትን የሚቆጥብ ነው ሲሉ ነዋሪዎች ተናግረዋል። ኤርትራም ያወደምኳትን ትግራይ በአቅሜ ለማገዝ እሞክራለሁ ማለቷን እንግዳ ክስተት ሆነዋል። ከዚህ በተጨማሪ በትግራይና ኤርትራ ወሰን አካባቢ ያሉትን የትግራይ ገበሬዎች ማሳቸውን እንዲጠቀሙ ወደ ቤታቸው እንዲመለሱ ጥረት እየተደረገ መሆኑን ሲነገር የቆየ ሲሆን፣ የዛላምበሳ ነዋሪዎችም ከ5 ዓመታት የሰቆቃ ሕይወት በኋላ ወደ ቤታቸው ተመልሰው ተማሪዎቻቸውን ትምህርት ለማስጀመር በዝግጅት ላይ መሆናቸውን በደብዳቤ አረጋግጧል። ከዚህ ባሻገር ኤርትራ ለትግራይ አቅሟን በፈቀደው ሰብአዊ እርዳታ ለማቅረብ ስምምነት ላይ መደረሱን ጽምዶ የተባለውን የህዝብ ለህዝብ ግንኙነት አስተባባሪ አወል ስዒድ ተናግረዋል።
ኣብ ዝተፈላለየ ቦታታት ንዝርከብ ዝተሸገረ ህዝብታት ትግራይ ናይ መግብን መድሃኒትን ረድኤት የድሊ ኣሎ እሞ እንታይ ክግበር ይከኣል ዝብል ሕቶ ኣቕሪብና። እዞም ኣባላት ጽምዶ ዝተዋህበና መልሲ፣ እቲ ትገብርዎ ዘለኹም ናይ ምጥርናፍን ምዕራቕን ኣብ ሓደ ቦታ ብሓባር ናይ ምውዓልን ጽምብላት ቀጽልዎን ክተባባዕ ዘለዎ ስለ ዝኾነ ሰንድዎን ኣቃልሕዎን። እንተ እቲ ናይ ሓገዝ ነገራት ግን ንሚድያ ኢልና እንገብሮ ሓገዝ የለን። እቲ እንገብሮ ልክዕ ከምቲ ንሱዳናውያን ኣሕዋትና ብዓቕምናን ብዘይሆሆን ዝደገፍናዮ ይኸውን። ዝተሸገሩ ሰባት ኣብ ሚድያ እናረኣና።
ሌላኛው የጽምዶ አስተባባሪ ስታሊን ገብረስላሴ ለትግራይ ባለፉት ዓመታት የተለየ እድል እየተከሰተ መሆኑን ሲገልጽ፣ ጀነራል ታደሰ ወረደ በበኩሉ በትግራይ ውስጥ ያለውን የፖለቲካ ልዩነት በውይይትና አሳታፊነት ለመፍታት ጥረት እየተደረገ መሆኑን ማብሰሩን ይታወቃል። ጀነራሉ በውስጣችን ያለውን ችግር በጋራ ከመፍታት ውጭ ሌላ አማራጭ የለም ሲል ነው የደመደመው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ሌተናል ጀነራል ታደሰ ወረደ በተለይ በአክሱም ከተማ በተከናወነው የዓይንዋሪ ፌስቲቫል ላይ ትግራይ ውስጥ ላጋጠመው ውስጣዊ ችግርና ውጫዊ ጫና በዋናነት መንስኤው በትግራይ አመራሮች መካከል የተፈጠረው ልዩነት መሆኑንም አስረድተዋል። ይህንን ከግምት ውስጥ በማስገባት ጊዜያዊ አስተዳደራቸውን የትግራይ ተወላጆችን ወደ አንድነት ለማምጣት ልዩነቶቻቸውን በውይይትና በስምምነት ለመፍታት የሚያስችል የውይይትና የእርቀ ሰላም መድረክ መፍጠሩንም ገልጸዋል። መድረኩ ታማኝና ገለልተኛ በሆኑ የአገር ሽማግሌዎች የሚመራና የትግራይን አቅም ወደ ማዕከል የሚያመጣ ይሆናል የሚል እምነት እንዳላቸው ጨምረው አስታውቋል። ሌተናል ጀነራል ታደሰ ወረደ ንግግራቸው በደቡብ ትግራይ ዞን የተፈጠረውን ውጥረት በተመለከተም አስተያየት ሰጥተዋል። ሲናገሩም በደቡብ ዞን ያለውን ችግር ለመፍታት ከአካባቢው የአገር ሽማግሌዎች፣ ከሃይማኖት አባቶችና ከክልሉ አመራሮች ጋር ስንሰራ ቆይተናል። በዚህ መሰረት በዞን አመራሮች ላይ ማስተካከያ አድርገናል ካሉ በኋላ ማስተካከያው የወረዳና የቀበሌ አመራሮችን እንዳላካተተ ገልጿል። በመሆኑም የወረዳና የቀበሌ አመራሮች የአመራር ማስተካከያውን በመቀበል እንደ መንግስት መዋቅር ሰላምን ማረጋገጥ እንደሚገባቸው አሳስበዋል። ፕሬዚዳንቱ በዚህ ንግግራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ላይ ቅሬታቸውንም አቅርበዋል። ጄኔራል ታደሰ ቅዱስ ሲኖዶሱ የደቡብ ትግራይ ዞን ስድስት ወረዳዎችን የአማራ ክልል ሰሜን ወሎ አካል ማድረጉን አስታውቀው ይህንን ፖለቲካዊ ውሳኔ ነው ብለውታል። በትግራይ የሚገኙ የሃይማኖት አባቶችና ምዕመናን ይህንን ጉዳይ እንዲቃወሙም ጥሪ አቅርበዋል። ስታሊን ገብረስላሴም በውስጥ ችግሩ ዙሪያ ከጀነራሉ ጋር የሚስማማ ሲሆን አሁን ትግራይ ያለችበት ወቅትም ከዛሬ 3 ዓመት በፊት ከነበረችበት ሁኔታ በእጅጉ የተለየና በበርካታ እድሎች የታጀበ መሆኑን በማስረጃ አስደግፎ ገልጸዋል። ስታሊን ገብረስላሴ በንግግሩ በምዕራብ ትግራይ የሚገኘው የትግራይ መከላከያ ሰራዊት አካል የሆነው አርሚ 70 የሚመለከት አሁናዊ መረጃም አጋርቷል።
ፕላስ ነገሮች በሚገርም ሁኔታ to the advantage of ትግራይ ነገሮች ተቀያይሯል። መነገር ስላለበት ነው የምናገረው። ነገሮች ከፕሪቶሪያ ሰላም ስምምነት በኋላ ነገሮች በሙሉ የተቀያየሩት ለትግራይ አድቫንቴጅ ነው። በሙሉ ብዙ ነገር ተከፍቷል፣ ለትግራይ ተከፍቷል። በ2 ዓመት ጊዜ በፍጹም ያልነበሩ ነገሮች አሁን አሉ።
በሰፊው ነው ይሄ የምናገረው፣ ዝርዝር መሄድ ስለሌለብኝ ነው። እንደ ከዚህ በፊቱ ነገሮችን በሚዲያ እንትን አድርጎ 360 ዘግቼ እንደዚህ አድርጌ ሚሳይል እኮ አለኝ፣ ድሮን እኮ አለኝ፣ ምናምን አለኝ ምናምን አለኝ። ማንም የየመን ታጣቂ ድሮን እና ጸረ ድሮን በሚሸከምበት ጊዜ እንደዛ ሲኮፈስ፣ አንድ ሀገር ነኝ የሚል መንግስት ሲኮፈስ ነው የምትሰሙት አሁን አይደል? እንደዛ ነው። እንደዛ አይደለም፣ ትክክል አይደለም። 3 ዓመት ለትግራይ ብዙ ጉዳት ያደረሰ ቢሆንም ብዙ ነገሮች ጥቅም ይዞ መጥቷል። ከፕሪቶሪያ ሰላም ስምምነት ብዙ ጥቅም ይዞ መጥቷል። አብይም ያውቀው ይመስለኛል። አብይ ብቻ እየፈረጠመ ያለ፣ አብይ ብቻ እየደነደነ ጥሩ ደረጃ ላይ እየደረሰ ያለ ይመስላል። አይደለም።
አልፎ አልፎ ኤርትራን በሚመለከት በተለያየ መድረክ ስናገር ከሰማችሁ ዛሬ ኦፊሻሊ ክቡር ፕሬዝዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ።
የኤርትራ መንግስት ግልጽ አቋም ያካሄደ፣ የኔን ባህር የኔን መሬት ረግጦ ማንም ሰው በኢትዮጵያ ሕዝብ ላይ ጥቃት መፈጸም አይችልም የሚል ግልጽ አቋም ነበረው የኤርትራ መንግስት። ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የኔ ድንበር፣ የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። ጨው እያቀመስክ ትልካቸዋለህ። እነዚህ እግር አልባ ባንዳዎች ሳይቸገሩ የራሳቸውን ዜጋ የራሳቸውን ቤተሰብ ለመግደል ይፍጨረጨራሉ። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ማን ነው እግር አልባ ባንዳዎች ምናምን ናቸው እነዚህ? ማን ነው እዚህ ጋር ከአብይ በላይ ያለ? አሁን እዚህ ላይ የራሳቸውን ህዝብ ለመግደል ምናምን የሚሉት ማንን ከገደለ በኋላ እናመሰግናለን። ኤርትራ ባትኖር ኖሮ እኮ ያለው ይሄ ገልቱ ኤርትራ ትግራይ ውስጥ ገብቶ ምን ስላደረገለት ነው? እናመሰግናለን የኤርትራ ህዝብና መንግስት ስላደረገልን ምናምን ያለው ገንፎ ስለጋበዘው ነው እንዴ? ወይ አስመራ ሄዶ ሲያቀብለው የነበረው የቡና ቁርስ ነው? ለእሱ ነው ያመሰግነው? ለተደረገለት ግብዣ ነው ያመሰግነው? አሁን አብይ ቀደም ብዬ ነገርኳችሁ፣ አብይ ስሌት ማስላት ይችላል። አንድ ብቻ ነው የተሳሳተው ስሌት፣ አንድ ትልቁ ስሌት የተሳሳተው ንገሩት። አይ ነው ብዙ ሰው እንደሚከታተሉ እሰማለሁ፣ ግን ንገሩት ካልሰሙ። የተሳሳተው ምዕራብ ትግራይን ዘግቼ ትግራይን መዝጋት እችላለሁ፣ ትግራይ ማሸነፍ እችላለሁ። አሁንም ከፕሪቶሪያ ሰላም ስምምነት በኋላ ትግራይን ዘግቼ አሁን መዝጋት እችላለሁ፣ ትግራይን መዝጋት እችላለሁ ብሎ ያሰበ ጊዜ እሷ ነው የተመታታችበት። አሁንም ትግራይና ኤርትራ እኮ በቃ ደም አቃብቻቸዋለሁ፣ በፍጹም ሰላም አይባባሉም፣ አይጨባበጡም ብሎ ያሰበ ጊዜ ያኔ ነው የተበላው። ያኔ የተበላው እና ያረጋገጥነው ጉዳይም ነው። በነገራችን ላይ እኔ ፈታ ብዬ ነው የምነግራችሁ። ይሄ ፈታ ብዬ የኤርትራ ጦር በአልጀርስ ስምምነት ከሆነ ይውሰደው ብሎ ለትግራይ የመንፈሳዊ አባት ቄሱ የሰጣቸው መልስ፣ ለምንድን ነው የኤርትራ ጦር የማታስወጣው? 50 ምናምን ቀበሌ ለምንድን ነው የያዘው ሲባል በእንትኑ የያዘው ከሆነ ይውጣ። አሁን ትንሽ ነው የቀረው፣ ትንሽ ነው ባድመን ጨምሮ ትንሽዬ፣ በጣም ትንሽ ነው። በኩራት ነው የምናገረው። ይሄ አሁን እኔ ጀነራል ፊሊጶስን ቁጭ ብዬ ነገርኩታለሁ። ቁጭ ብዬ ቀን ሙሉ ከእሱ ጋር ደግሜ ነው የምናገረው በይፋ ስለሆነ። ጀነራል አለ እንደዚህ፣ የምሬ ነው። ምን ሆናችሁ የማትወጡት? ለምንድን ነው ከድንበር የማትወጡት ነው ያልኩት። ለምንድን ነው የማትወጡት? ምን እንዳይመጣባችሁ። በኢሮብ በኩል ያለው ትልቁ ተራራ ምን የሚባል ተራራ አለ። አሁን ያ ተራራ ለምንድን ነው እዛ ላይ የተሰቀላችሁት? እዛ ላይ ማን እንዳይመጣባችሁ? በአላማጣ በኩል የብልጽግና መንግስት አላማጣ በኩል አልፎ ወደ ኤርትራ እንዳይመጣባችሁ ነው እዛ ተራራ ላይ የወጣችሁት? ህዝቡ እኮ ተፈናቅሏል። ጽምዶ የሚባለው ቋንቋ እንዲሳካልን በአስቸኳይ ይህን ይህን ወጥታችሁ ይውጡልን፣ መሰረት እንዲይዝ፣ እምነት እንዲዳብር፣ ህብረተሰቡ ልክ ነው፣ good faith አለው፣ በኤርትራ በኩል good faith አለ፣ ጽምዶ የሚደግፍ መንግስት ነው በኤርትራ በኩል ያለው። በዚህ አካባቢ እኛ በኤርትራ ምክንያት የተፈናቀለ ሰራዊት ህዝብ አለ የሚለው ቋንቋ መስማት አንፈልግም። I know ኢትዮጵያ መንግስት በትግራይና በኤርትራ በኩል ሁለቱ ሰራዊት ይሄ ሁሌ እየተዋጋ እንዲኖር አካባቢ ጥላቻ ሰፍኖ እንዲኖር ነው የሚፈልገው። ለዛ ነው በአልጀርስ ስምምነት ከሆነ፣ ከዛ ውጭ ከሆነ እናየዋለን። በአልጀርስ ስምምነት ከሆነ ግን ይውሰዱት ያለው ወዶ እንዳይመስልህ፣ ወዶ አይደለም፣ ለኤርትራ ተቆርቁሮ አይደለም፣ አልጀርስ ስምምነት ለመተግበር ፈልጎ አይደለም፣ ቁማር ነው። ነገ ጠዋት ሌላ እርሾ እንዲሆነው ምክንያት እንዲሆነው ኤርትራን ለመውጋት ከኤርትራ ጋር የሆነ እንደዚህ ተይዞብኛል ተይዞብኛል ብሎ ለዓለም አቀፍ ህብረተሰብ ሪፖርት አድርጎ እንትን ያደርግ ለዛ ፈልጎ ነው። እኛ የምንፈልገው በአስቸኳይ ይሄን አካባቢ ወጥታችሁ መሄድ አለባችሁ። አምባሳደር አይደለው፣ ዲፕሎማት አይደለው፣ ወዲ ወረደ አይደለው፣ ደብረጽዮን አይደለው። እኔ ግን በይፋ ፊት ለፊት ነው የነገርኩት። ውጡ፣ መውጣት አለባችሁ ነው ያልኩት። ኬላ እና ክፈቱት። ይሄ ኬላ 10 ኪሎ ሜትር በዚህ በኩል ዶሃን ለመሄድ የነበረ በ2 ሰዓት ነው መሄድ፣ በ10 ሰዓት ሲፈጅ የነበረው በ2 ሰዓት ነው መሄድ የጀመሩት በአጭር ጊዜ። ያኔ ሚዲያዎች ነበሩ። እኛ ይሄን ጉዳይ ስናገር ድምፅ ወያኔ ጭምር ሲጫጫ ነበር። ውሸት ነው፣ አልለቀቀም፣ ውሸት እሪ ይል ነበር። እኔ አውቃለሁ። ይሄ እኔ አስመራ ነበርኩኝ በዛ ሰዓት። ይሄ ውርደት ነው። እነ ጌታቸው ለዚህ ሞት ነው፣ ለነ ጻድቃን ይሄ ሞት ነው። ለዚህ ነው ድምፅ ወያኔ ያን እሪ ሲል የነበረው በዛ ሰዓት። እና ሌሎቹ አብይ አህመድ ያሰበው እዚህ ጋር በጥላቻ እንዲኖር ህብረተሰቡ አይገናኝም። ጽምዶ የሚባል ቋንቋ አይመጣም። ህብረተሰቡ የራሴን ችግር ራሴ እፈታለሁ ብሎ አይንቀሳቀስም። እዚህ ህብረተሰቡ እዚህ አጣርቼዋለሁ። ከዚህ በኋላ አይታረቁ። ብዙ ችግር ነበረባቸው። አሁን ሌላ ችግር ፈጥሬባቸዋል። በዛው አይመጣም። ምዕራብ ትግራይም እንደዚሁ ትግራይ መተንፈሻ አታገኝም። በቦሌ በእኔ ቁጥጥር ስር ነው። ሌላ ቦሌ አይፈጠርም ያደረገውና ያስቀኛል እንደዚህ ሳስበው፣ እውነቴን ነው። ሌላ ቦሌ አይፈጠርም። እንደገና እንደከበብኳት አቆያታለሁ ትግራይ ብሎ ያሰበ ጊዜ ትግራይን አሁንም ዘግቼ የኦህዴድ calculation ነው፣ የአያቶላዎች calculation ነው። ለነገ አላሰበም። ኦህዴድ ለነገ አላሰበም። ነገ ሌላ ቀን ነው። ነገር ደግሞ የፍርድ ቀን ነው። የ judgment day ነው ነገ ጠዋት። ይህን ሳያስብ እችን ብቻ ሂሳብ የተምታታበት አብይ አህመድ። ትልቁ ህዝብ አለ እዚህ ጋር፣ ትልቁ ከመስመሩ ንቅንቅ የማይል ሰራዊት አለ፣ ድርጅት አለ። እዛ ላይ የገጠምኩት ትናንት የገጠምኩት ድርጅት full stop ነው ያልካት ትግራይ ብዙ ነው፣ ውስጧ አቅሟ ብዙ ነው። የትግራይ አቅም ብዙ ነው። አብይ እንዳለው የሚታይም የማይታይም አላት እኮ ብሎ አብይ ዳንኤል ክብረት እንዳለው የሚታይም የማይታይም አቅም አላት። አንድ ነገር አለ። ይሄ ትላንት በይፋ ይሄ አደገኛ መንገድ ነው ብለን እዚያ entertain ያደረግናቸው ጉዳዮች ነበሩ። ዛሬ ትልቅ ሰው ከዛ የሰጠን የመንግስት ፖሊሲ ያስቀመጡ ጀነራል ተሾመ ገመቹ የመንግስት ፖሊሲ ነው፣ በይፋ ቢነገር ችግር የለውም። Already መንግስት እንደ መንግስት ለጦርነት ዝግጁ ነኝ እያለ ስለሆነ፣ ደግሞ መስከረም ደረሰልኝ እያለ ስለሆነ በይፋ ሰዎቹ እያስተነፈሱት ነው። ህዝቡ እንዲገነዘብ እያደረጉት ነው። ችግሩ ግን ሰውየው ሚዲያ አልመረጠም አሉ። ሚዲያ አልመረጠም። ዝም ብሎ አንድ ኮልኮሌ ሚዲያ ላይ መጥቶ ነው interview የሰጠው። ብዙ እንዲሰጠው እንትን እንዲያደርገው አልቻለም። እንዲሁ በሌላ ሚዲያ ትንሽ ተግባብ እንትን ሰፋ አለለት እንጂ ዩቲዩቡ ተራ ዩቲዩብ ነው አለ። ሰው እየተናገረው ስሙ፣ አድምጡት። ትኩረት እንድትሰጡበት የምፈልገው ዛሬ።
ሶስተኛው ደግሞ ይሄንን ባህር የምንፈልግበት፣ access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት survival interest ዝም ብሎ እንደው ለ pride ሳይሆን እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችን አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት።
ይሄ survival ማለት ማንኛውም አይነት መስዋዕትነት የምትከፍልበት ማለት ነው።
የ survival ጉዳይ፣ ለ survival ተብሎ እንከፍላለን። ይህ የምታዩት በፎቶ በቪዲዮ ምናምን የተቀናበረ የጀነራሉ ንግግር ለህልውና የማንኛው አይነት መስዋዕትነት እንከፍላለን የሚለው ነው። ወደ ቀንጨብ አድርጌ አሁን ያሰማኋችሁ የደልበል የአርሚ ሳባ ነው። አርሚ ሳባ ሸረሪና ይባላል። ደመቀ ዘውዱ ነው በቅርብ የሚያውቀው። ደመቀ ዘውዱና ዳንኤል ክብረት ነው የሚያውቁት። አርሚ ሳባ ታሪክ ቀያሽ ነው። ታሪክ የሚቀይር ነው። የትግራይ አንደኛው ትልቁ ኃላፊነት ከተሰጣቸው army ዎች ውስጥ አንዱ ነው። የጭንቅ ጊዜ ሰራዊት ነው። ይህን አብይ ይህን ለማፍረስ ብዙ ጥረት አድርጓል። ሄሜቲ ገንዘብ በጅቷል። እነ ጌታቸው ረዳም ተሳትፎበታል። ሚዲያ ላይ ስለማይጥም ይቅርብኝ እንጂ ያው ተሳትፎበታል። ይህን ለማፍረስ ፕሬዚደንት ጭምር በነበረበት፣ ከፕሬዚደንት በኋላ ሆኖ ያው የአብይ አማካሪ ከሆነ በኋላ ይሄን ለማፍረስ ተፍ ተፍ ብሏል። ገንዘብ ተበጅቶበታል። 100,000 ብር ኑና ወደ አፋር እለፉ ሐራ መሬት ምናምን እየተባለም ተፍ ተፍ ተብሎ ብዙ ሙከራ ተደርጎ ነበር። አልሆነም። አክቲቪስቶችም ተቀጥሮ ነበር፣ አልሆነም። እና ስራው እየሰራ ነው። ስራው እየሰራ ነው። ዛሬ እልም ያለ ድግስ ነበራቸው ወንድሞቻችን፣ ጓደኞቻችን፣ እልም ያለ ድግስ። ለማስታወስ ያክል ነው። ይሄ ብዙ ጊዜ የሚደረግ አይደለም። ይሄ busy busy የሆኑ ውሎ እንደዚህ አይነት ድግስ የእሁድ ድግስ ነው። ለየት ያለ ተሃድሶ ዝግጅት ነበር።